ያዝን የነበረ ህዝባችን እንዲሁ ተገናኝተን ለመወያየት የበቃ ነው። ለዚህ ያደረሰን አምላክ የተመሰገነ ይሁን። ከዛም በመቀጠል ጀግኖች አርበኞቻችን እነ ደመቀ መኮንን፣ እነ ገዱ አንዳርጋቸው፣ እነ ጠቅላይ ሚኒስተራችን እነ አብይ አህመድ ባመጡት ትግልና ባደረጉት ውስጣዊ ስሜት ታግለዋል። በአፈሙዝም ደግሞ እኒህ የምታዩዋቸው ጀግኖች እነ መሳፍንት፣ እነ ኮሎኔል ደመቀ፣ እኔም ሰፈር መለሰ እባላለሁ።
አይደለም፣ ሰው እየወጣ ነው።
በ85 ታስሬ ወደ ትግራይ እየሄድኩኝ አስረው የሚወስዱኝ አንዱን በመግደል አንዱ አቁስሎኝ ተንከባልዬ በማምለጥ እነ ኪዳነ ማርያም ገብረ እግዚአብሔር፣ እነ ምስጋናው በዚህ የሚባሉ ጀግኖች ነበሩ በሀገራችን። ከእነሱ ጋር በመታገል የደርግ ህዝባዊ ሰራዊት ወይም ደግሞ ሽምቅ የሚባል ሻምበል አዛዥ ነበርኩ። እያስታጠቅኩ አገሩን ነፃ ስናወጣ እነማይ ጋባ፣ እነ ወልቃይት፣ የወልቃይት ጀግናን በመያዝ፣ የጃኖራ የአርማጭሆን ጀግና በመያዝ፣ የጸለምትን ጀግና በመያዝ እያስተባበርን እነማይ ጋባ ወልቃይትን ስንደመስስ ነበር ስንት ዓመት ተይዞ የነበረውን። ከዛም ሁሉ እንደምታውቁት ኢህአዴግ አቅም እያገኘ ደርግ እየሸሸ ወያኔ አቅም እያገኘ ደርግ እየሸሸ በሚሄድበት ሰዓት ብዙዎች ጓደኞችን ገብሬያለሁ። ብዙ ጓደኞች አልቀዋል። ብቻዬን ቀርቼ መጨረሻው ላይ እስከ 92 እዛው ነበርኩ እየተዋጋሁ። ሄሊኮፕተር ማርኬያለሁ። ሄሊኮፕተር ማርኬ የገዳሙ አባቶች ከጫማ እግሬ ወድቀው ነው ያስለቀቋት። አታቃጥልብን፣ ገንዘብ ምን ይሰራልሃል አንተ ገዳም ጠባቂ ነህ እንጂ ገንዘብ ፈላጊ እንዳልሆንክ እናውቃለን ብለው ሺህ ብር ሰጥቼ ነው እንዲያውም ለፓይሌቱና ለረዳት ፓይሌቱ የላኳቸው። ያውቃል የገዳሙ ሕዝብ። ገዳሙን አስከብሬ ዕጣን በዛ ላይ አይመረትም ነበር። አፈሩ አትቆፈርም፣ ለወርቅ አልተቆፈረም ነበር። አንድ ዛፍ ሲቆረጥ 1000 ብር ነበር ምቀጣው። በዛ ያለውን ሕዝብ ስንቅና ትጥቅ አርጌ ተዋጋሁ። ከዛ በኋላ መነኩሴው ሁሉ ዱላ ሲበዛበትና ሲቃይ ሲበዛበት ለምኖኝ ለቅቄ ከዛ ቦታ በሌላ ቦታ ቆይቼ ነው የመጣሁት። አሁን እንኳን እናንተ ጋር ለመገናኘት አበቃን። አይዟችሁ፣ አይዟችሁ፣ የአማራው ሕዝብ መተንላችኋል፣ አለንላችሁ፣ ከጎናችሁ ነን። ትመሩናላችሁ፣ እንመራችኋለን፣ እንታገላለን እስከ መጨረሻው። ሁሉም በሰላም ከሆነ በሰላም፣ ሰላም ማይፈልግ ከሆነ ደግሞ ዳቢሎስ ነው። ሳይወድ በግዱ ድል እናደርገዋለን። አገራችን እንመልሳለን። ወልቃይት የኛ ነው። ጸለምት የኛ ነው። ዋልድባ የኛ ነው። ዋልድባን በቅርብ ቀን አስመልሳለሁ የሚል ቃል ገብቻለሁ። አስከብራታለሁ። ከእናንተ ጋር ሁኜ አመሰግናለሁ።
እሺ።